እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ሚሊዮነር ነው የምትሆኑት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40 ሺህ ብር በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና የ2000 አሁን አዲስ መኪና። እዚህ ከመጣችሁ በኋላ በቴሌቪዥናችሁ መስኮት ችግራችሁን፣ ትልቁን የቤት ችግር በመስኮት እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40 ሺህ ብር ነው፣ መኪና ነው። የአበራና የባርኮት ቤተሰቦች ናቸው ለመኪናው ሻሞ የሚሉት። ሁላችሁም ትመጣላችሁ። ኤማንዳና ኤርሚያስ መጥተው ጥያቄውን ከማን እንደምንጀምር ይወስዳሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ደግሞ ሌላ መኪና ተዘጋጅቷል። በየዙሩ 40 ሺህ ብር በታክሲ ጊዜ በሰባተኛው መኪና እዚህ ትመጣላችሁ። በቴሌቪዥናችሁ መስኮት ይሄ የሚሊዮነሮች ሳሎን ነው። ታዋቂ ዝነኛ ከሆናችሁ በኋላ መኪና ትሸለማላችሁ። መኪና ለማግኘት እዚህ የሚያስፈልገው እዚህ መምጣት ብቻ ነው። መሳቅ። እንዴት ገዛችሁ መኪና ሲባል ስቄ ነው የምትሉት። እዚህ ከመጣችሁ ነው። ታዲያ በቴሌቪዥናችሁ መስኮት ችግራችሁን አድርጋችሁ ታባሩታላችሁ። እሺ፣ ቀድሞ የነካ ጥያቄውን ይጀምራል። ኤርሚያስ እንኳን ደህና መጣ። ኤማንዳ እንኳን ደህና መጣሽ። ምን ሊሳካ ይችላል? ኤማንዳ።
ትዳር።
ትዳር። በስመ አብ።
ስራ።
ስራ። ስራ። ዎ ዎ ዎ ዎ ዎ ስራ። ምን ሊሳካ ይችላል? አንደኛው መልስ ስራ ነው። ሁለተኛው መልስ ምን ሊሳካ ይችላል? ህልም ወይም ምኞት። ትዳር ህልም ወይም ምኞት አይደለም ማለት ነው። ይገርማል። ሶስተኛው ምን ሊሳካ ይችላል? ሐሳብ። አራተኛው ኑሮ። ኑሮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ነው የምትሆኑት። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ደግሞ ሌላ መኪና፣ የመኪና መሸለሚያ ሳሎን ነው። ይሄ እዚህ ከመጣችሁ ዝነኛ ታዋቂ ሚሊዮነር ነው የምትሆኑት። አዲስ መኪና 00 ውድ መኪና የ2000 አሁን እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እሺ፣ እንኳን ደህና መጣችሁ የባርኮት ቤተሰቦች። ኤርሚያስ አለ፣ ሻሎም፣ ተንሳይና ሳሙኤል እነማን እንደሆናችሁ እስቲ ንገረኝ እስቲ ኤርሚያስ።
እኔ ኤርሚያስ ኃይለማርያም እባላለሁ።
እሺ።
ባለቤቴ ሻሎም ከበደ ትባላለች።
እሺ።
እህቷ ትንሳኤ ከበደ፣ ወንድሜ ሳሙኤል ኃይለማርያም።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ምንድን ነው የምትሰራው ኤርሚያስ?
እኔ የመንግስት ሰራተኛ ነኝ።
የመንግስት ሰራተኛ፣ የሂሳብ ባለሙያ ነህ።
የሂሳብ ባለሙያ ነኝ።
ገቢዎች ነው?
አይ፣ የወረዳ ላይ ነው የምሰራው።
ወረዳ ላይ ነው የምትሰራው።
አዎ።
ጎሽ፣ ስራ ቆንጆ ነው።
በጣም ጥሩ።
እሺ፣ ትዳር እንዴት ነው?
ትዳር በጣም ጥሩ።
ምን ያህል ጊዜ ሆናችሁ?
6 ዓመት።
6 ዓመት። በጣም ጥሩ ነው። የሂሳብ ሰራተኛ ስለሆንክም ታውቀዋለህ። ምድር ላይ ምን ያስፈራሃል?
ሞት።
ሞት። በእረፍት ቀን ምን ታደርጋለህ?
ቴሌቪዥን አያለሁ።
ከጋብቻ በፊት ምን ያስፈልጋል?
ስራ።
ቤትህ ሌባ ቢመጣ ምን ታደርጋለህ?
ለፖሊስ ደውላለሁ።
ለፖሊስ እደውላለሁ። ለፖሊስ እደውላለሁ። ምድር ላይ ምን ያስፈራሃል? ሞት። ሞት አንደኛው መልስ ነው። በእረፍት ቀን ምን ታደርጋለህ? ቴሌቪዥን አያለው። ከጋብቻ በፊት ምን ያስፈልጋል? ስራ። ገንዘብ ያስፈልጋል። ገንዘብ ያስፈልጋል። ቤት ሌባ ቢመጣ ምን ታደርጋለህ? ለፖሊስ እደውላለሁ። መጥፎ ነው። እሺ ሻሎም እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ፣ ሁሉ ሰላም። የት ነው የምትሰሪው አንቺስ?
የመንግስት ሰራተኛ ነኝ። በተጨማሪ ዲዛይነር ነኝ። የልብስ ልብሶችን ሰራለሁ።
ቤት ነው ወይስ ሱቅ አለሽ?
ሱቅ አለ።
ጎሽ፣ እንዴት ነው? የትኛውን ነው የምትወጂው አንቺ?
ልብስ መስራት ነው ዲዛይነርነቱ። ይኸው የለበስ ነው እኔ የሰራሁትን ነው።
የሶስታችሁም ያራታችሁ?
የሶስታችን።
የሶስታችሁ።
አዎ።
ይሄ ሸሚዝም ማለት ነው።
አዎ።
ራስሽ ትሰፊያለሽ?
አዎ፣ ከአባቴ ጋር በመሆን አንድ ላይ እንሰራለን።
አዎ። ብራቮ። ስለዚህ ወደፊት ሀገር አቀፍ ዓለም አቀፍ እያለ ይቀጥላል።
አዎ፣ ማመስገን ከተፈቀደ
ይቻላል እንዴ?
ውድ አባቴ ከበደ ፈዬ ይሄ ሙያ ስላስለመደኝ በጣም አመሰግናለሁ።
እሺ፣ የልብስ ስራ ያዝናናል አይደል?
አዎ፣ ደስ ይላል።
አይደል? የሰራሽው ነገር የሆነ ሰው ላይ ልክክ ሲል
በጣም ተለብሶ ሲታይ ደስ ይላል።
በጣም ጥሩ። እንዴት ነው አሁን መርፌ ስንገባ አንድ መርፌ
3 ብር ምናምን።
በዛው ቀዳዳ በዛው አንድ አይኗ 2 3 ብር
አዎ።
መርፌ እንኳን ጨመረች። ምድር ላይ ምን ያስፈራሻል?
መለያየት።
በእረፍት ቀንሽ ምን ታደርጊያለሽ?
ከቤተሰብ ጋር አሳልፋለሁ።
ከጋብቻ በፊት ምን ያስፈልጋል?
መተዋወቅ።
ቤትሽ ሌባ ቢመጣ ምን ታደርጊያለሽ?
ለመማታት እዘጋጃለሁ።
ለመማታት እዘጋጃለሁ። እሺ፣ ምድር ላይ ምን ያስፈራሃል? መለያየት። በእረፍት ቀንሽ ምን ታደርጊያለሽ? ከቤተሰብ ጋር አሳልፋለሁ። ዘመድ ጠይቃለሁ። ብራቮ። ከጋብቻ በፊት ምን ያስፈልጋል? መተዋወቅ፣ መጠናናት። መጀመሪያ ማወቅ መተዋወቅ የሚል ዘፈን አለ እኮ። ቀስ ብሎ በፍቅር መግባባት እንዲያይ ፍቅር ሲደምቃ ብሎ ሌላውን ልም ይዟት ስልም ሲል ተይው በይ ተይው። መተዋወቅ አሪፍ ነው፣ ግን ረጅም ጊዜ ከሆነ ደግሞ በጣም መጥፎ ነው። አንዴ 9ኛ ክፍል እንግሊዝ አስተማሪ የነገረን እሷን እጠብሳለሁ ብሎ ጋዝ ልገዛ ስትሄድ አብሯት ይሄዳል። እንጨት ስትፈልጥ ይፈልጣል። ገበያ ሄዶ ይሸከማል። የማይሄድበት ቦታ የለም። በቃ እንዴ ግን አልነገራትም። ያው እሱ ያው መቼስ እንደ ውለታ ትቆጥረዋለሽ ብሎ ነው። ከዛ አንድ ቀን ከበድ ያለ ድግስ መጣ ሰፍ ቤታቸው አለ እና ልጁ በቃ በደስታ አሁን በቃ ጠይቃታለሁ እያለ እንትን ሲል ለካ እሷ ልታገባ ነው እና ብዙ አታብዙት አለ። ቤትሽ ሌባ ቢመጣ ምን ታደርጊያለሽ? ለመምታት እዘጋጃለሁ። አባርረዋለሁ፣ አባርረዋለሁ። ህጉ በጣም ከባድ ነው። ሰው መምታት ክልክል ነው ነው የሚለውና ህጉ ሌባ እንኳን ቢሆን ተመጣጣኝ የሆነ ነገር
ራስን ለማዳን ነው።
ተመጣጣኝ የሆነ ነገር ይላል። አሁን መሳሪያ ኖሮሽ ብተኩሽበት ራሱ አይቻልም። የሚገርምሽ ነገር እኮ ነው። አይቻልም። እሱ መሳሪያ አልያዘማ። እሱ የያዘውን ነገር ተመጣጣኝ የሆነ ነገር ነው ማየት ነው። መብራት አብርተህ ወንድሜ ምን እንደያዝክ አላየሁም ትለዋል። በኋላ ፍርድ ቤት ክስ ከመቅረብ ሻ ታደርግና እጁና እጁን ባትሪ ታበራለህ። መፍቻ ከያዘ መፍቻ ትይዛለህ። እና ወደፊት ደግሞ ሰውየው ወደ ኋላ እየሸሸ ከሆነ ከጀርባ ከሆነ የመታው እየሸሸ ነው ለምን መታው ይላል አቃቤ ሕግ። እያመለጠህ እኮ ነው ለምን ሸሸው ይላል። አንዳንዱ ሮጠልኝ ብሎ ሊተኩስና እግሩን ሊመታ ይችላል። ብዙ ነው ጣጣው። ስለዚህ በደንብ በርን መዝጋት ይሻላል። ተንሳይ እንዴት ነሽ?
እግዚአብሔር ይመስገን።
አንቺማ እህት አለሽ፣ ምን አለብሽ? ይቀደድልሻል፣ ይሰፋልሻል፣ በልክ በልክሽ ይሰፋልሻል። እንዴት ነው ዲዛይን የምትፈልጊው ይሰራልሻል?
አሪፍ ነው። አዎ፣ እኔም በተጨማሪ አግዛታለሁ።
አንቺም ታግዣታለሽ። አዎ ጥሩ ነው በጣም። ምንድን ነው የምታግዣት? ለምሳሌ
አይ እንደዚህ ተሰርቶ ሲታይ ብዙ እሷ ስፌቱን ስትል overlock አለ፣ የሚሰራ አለ፣ አካባቢ አለ።
መቀምቀም አለ፣ ካውያ አለ።
ያንን ተባብረን እንሰራለን ከአባታችን ጋር በመሆን ማለት ነው።
በጣም ጥሩ። ዘመናዊ ብቻ ነው የምትሰሩት?
አዎ፣ ሙሉ አለ። ዘመናዊ የወንዶች ልብስ፣ የአባቶች፣ የእናቶች፣
ባህል? አዎ
ሽፎን።
አቃቂ።
በጣም ጥሩ ነው። እሺ ተንሳይስ እንዴት ነሽ? አንቺስ አግብተሻል?
አዎ።
አግብተሻል? አዎ በጣም ጥሩ። እሺ 25 ሰከንድ አለሽ። ምድር ላይ ምን ያስፈራሻል?
ጨለማ።
ጨለማ። በረፍት ቀንሽ ምን ታደርጊያለሽ?
ከጓደኞቼ ጋር ወጥቼ ከጓደኞቼ ጋር
ድምፅሽን ከፍ አድርጊ። አሁን ጨለማ እኔ ስለወለው ነው እንጂ እኮ ጨለማ የለም።
ከጓደኞቼ ጋር ወጣ ብዬ እዝናናለሁ።
ከጋብቻ በፊት ምን ያስፈልጋል?
ቤት መከራየት ወይ መግዛት።
ቤትሽ ሌባ ቢመጣ ምን ታደርጊያለሽ?
እጮሃለሁ።
እጮሃለሁ።
ምድር ላይ ምን ያስፈራሻል? ጨለማ። ጨለማ። በረፍት ቀንሽ ምን ታደርጊያለሽ? ከጓደኞቼ ጋር ወጣ ብዬ እዝናናለሁ፣ እዝናናለሁ፣ እዝናናለሁ። ከጋብቻ በፊት ምን ያስፈልጋል? ቤት መከራየት ወይ መግዛት። አዲስ አበባ አይደለም መቼማ። ቤት ሌባ ቢመጣ ምን ታደርጊያለሽ? እጮሃለሁ። አዎ እጮሃለሁ። ከአንቺ በለጠ የሚጮህ ከሆነ ግን ያስበላሻል። እሺ ሳሙኤል እንዴት ነህ?
አለ።
ምንድን ነው የምትሰራው ሳሚ?
የግል ተቋራጭ።
የግል ተቋራጭ finishing።
የ finishing።
ምን ቀለም ነው?
ቀለም ቧንቧ።
ቀለም ቧንቧ። እሺ ስራ ቆንጆ ነው።
ጥሩ ነው። ምንም
ኮንትራት እየወሰዳችሁ ነው የምትሰሩት? እሺ ምድር ላይ ምን ያስፈራሃል?
ጦርነት።
በእረፍት ቀን ምን ታደርጋለህ?
ልብስ አጥባለሁ።
ከጋብቻ በፊት ምን ያስፈልጋል?
ታቀብ።
መታቀብ። ቤት ሌባ ቢመጣ ምን ታደርጋለህ?
ሰለር አሰማለሁ። ጩኸት።
ሳይረን ግድግዳ ላይ አለ ማለት ነው።
አይጠፋም።
ምድር ላይ ምን ያስፈራሃል? ጦርነት። በረፍት ቀን ምን ታደርጋለህ?
ልብስ አጥባለሁ።
ልብስ አጥባለሁ። ከጋብቻ በፊት ምን ያስፈልጋል? መታቀብ። ቤት ሌባ ቢመጣ ምን ታደርጋለህ? ሳይረን አሰማለሁ። አዎ መጥፎ አይደለም፣ መጥፎ አይደለም።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ምድር ላይ ምን ያስፈራሃል? ሞት አንደኛው መልስ ነው። አራተኛው ጨለማ ነው። ምድር ላይ ምን ያስፈራቸዋል? ሁለትና ሶስት አልተመለስም። ሁለተኛው መኖር፣ በችግር መኖር ነው መቼም። ሶስተኛው አደጋ፣ አራተኛው ጨለማ ነው። በምድር ላይ መኖር የሚያስፈራው ሞት፣ መኖር፣ አደጋ፣ ጨለማ። በረፍት ቀን ምን ታደርጋለህ? አንደኛው እዝናናለሁ፣ አራተኛው ዘመድ እጠይቃለሁ ነው። በረፍት ቀን ምን ታደርጋለህ? ምን ታደርጋለህ ማሙሽ? ከጓደኞቼ ጋር እጫወታለሁ። እሺ፣
የግል ንጽህናዬን እጠብቃለሁ።
የግል ንጽህናዬን እጠብቃለሁ። የመንግስት ንጽህና አለ እንዴ? ሁለተኛው ቤተ እምነት እሄዳለሁ፣ እተኛለሁ፣ እተኛለሁ፣ እተኛለሁ። አራተኛ ዘመድ እጠይቃለሁ። በረፍት ቀናችሁ መተኛት። ከጋብቻ በፊት ምን ያስፈልጋል? አንደኛው መጠናናት፣ ሁለተኛው ገንዘብ ነው። ሶስትና አራት አልተመለሰም። ከጋብቻ በፊት ምን ያስፈልጋል? ሶስተኛው ፍቅር፣ አራተኛው ሽማግሌ መላክ ያስፈልጋል። ቤት ሌባ ቢመጣ ምን ታደርጋለህ? አንደኛው ጮሃለሁ ነው። ሁለትና ሶስት አልተመለሰም። አራተኛ አባርረዋለሁ፣ ዝም እላለሁ፣ እደበቃለሁ። ተደብቀ ሰልፊ ትነሳል። ነገ በትነው የለ እንዴ? ቤት ሌባ ቢመጣ ምን ታደርጋለህ? ሁለተኛው እሮጣለሁ፣ የቻልኩትን ይዤ እሮጣለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ደግሞ ሌላ መኪና ተዘጋጅቷል። ሌላ መኪና እዚህ ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ መኪና፣ የትም ያልተነዳ 00 አዲስ፣ ውሃ ጠብ የወሰዱትን መጠየቅ ትችላላችሁ። እዚህ ትመጣላችሁ። በቴሌቪዥናችሁ መስኮት እዚህ ሆናችሁ ችግራችሁን አድርጋችሁ ማባረር ነው። ትልቁን ችግር ነው የምንገረስሰው። እዚህ ከመጣችሁ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሽልማቱ በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና ነው። የ2000 አሁን በኤሌክትሪክ ይሁን በሀዲድ ይሁን በጋዝ ይሁን አልታወቀም። የባርኮት ቤተሰቦች 60 ነጥብ አምጥተዋል። 60 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና ነው። የ2000 አሁን አዲስ መኪና የወሰዱትን መጠየቅ ትችላላችሁ። 0-0። እሺ እንኳን ደህና መጣችሁ የአበራ ቤተሰቦች። ኤማንዳ እንዴት ነሽ?
እግዚአብሔር ይመስገን።
እሺ ኤማንዳ፣ ብዙ ጊዜ የሚጠፋብሽ ወይም የምታጪው ምንድን ነው?
Remote፣
ምን ፈነዳ ሲባል ሰምተሻል?
ቦምብ፣
ምን ይሻሻላል?
ውጤት፣
ለማስታወሻ ምን ልታስቀምጪ ትችያለሽ?
እስክሪብቶ፣
እስክሪብቶ። እስክሪብቶ። ብዙ ጊዜ የሚጠፋብሽ ወይም የምታጪው ምንድን ነው? Remote። Remote። ምን ፈነዳ ሲባል ሰምተሽ ታውቂያለሽ?
ቦምብ፣
ቦምብ። ቦምብ። ምን ይሻሻላል?
ውጤት፣
የፈተና ውጤት። ውጤት። ለማስታወሻ ምን ልታስቀምጪ ትችያለሽ? እስክሪብቶ። መጥፎ አይደለም። እሺ እስማኤል እንዴት ነህ?
አልሐምዱሊላህ።
ብዙ ጊዜ የሚጠፋብህ ወይ የምታጣው ምንድን ነው?
እስክሪብቶ፣
ምን ፈነዳ ሲባል ሰምተሃል?
ጎማ፣
ምን ይሻሻላል?
ጸባይ፣
ለማስታወሻ ምን ልታስቀምጥ ትችላለህ?
Alarm፣
Alarm። Alarm። ብዙ ጊዜ የሚጠፋብህ የምታጣው ምንድን ነው?
እስክሪብቶ፣
እስክሪብቶ። ምን ፈነዳ ሲባል ሰምተሃል?
ጎማ፣
ጎማ። ጎማ ወይም ርችት። ምን ይሻሻላል?
ጸባይ፣
ጸባይ፣ ባህሪ። ባህሪ። ለማስታወሻ ምን ልታስቀምጥ ትችላለህ?
Alarm፣
Alarm። Alarm መቀስቀሻ። እሺ ሐምዱ፣ ብዙ ጊዜ የሚጠፋብህ የምታጣው ምንድን ነው?
ቁልፍ፣
ምን ፈነዳ ሲባል ሰምተሃል?
ፊኛ፣
ምን ይሻሻላል?
ሰዓት፣
ለማስታወሻ ምን ልታስቀምጥ ትችላለህ?
ፎቶ፣
ፎቶ። ብራቮ ብራቮ ብራቮ። ብዙ ጊዜ የሚጠፋብህ የምታጣው ምንድን ነው? ቁልፍ፣ ስልክ ወይም ቁልፍ ነው። ምን ፈነዳ ሲባል ሰምተሃል?
ፊኛ፣
ፊኛ። ምን ይሻሻላል?
ሰዓት፣
ሰዓት። Record ለማለት ፈልገህ ነው። ለማስታወሻ ምን ልታስቀምጥ ትችላለህ? ፎቶ። ፎቶ አንደኛው መልስ ነው። እሺ ቸር አምላክ እንዴት ነህ ታዲያ?
እግዚአብሔር ይመስገን።
ብዙ ጊዜ የሚጠፋብህ የምታጣው ምንድን ነው?
ስም፣
ስም። ምን ፈነዳ ሲባል ሰምተሃል?
ነገሩ፣
ነገሩ ፈነዳ። ምን ይሻሻላል?
ህግ፣
ለማስታወሻ ምን ልታስቀምጥ ትችላለህ?
ደብዳቤ፣
ደብዳቤ። ደብዳቤ። ብራቮ። ብዙ ጊዜ የሚጠፋብህ የምታጣው ምንድን ነው? ስም። ምን ፈነዳ ሲባል ሰምተሃል?
ነገሩ ፈነዳ።
ነገሩ ፈነዳ፣ አፍረጠረጠው። ምን ይሻሻላል? ህግ፣ ህገ መንግስት፣ ህገ መንግስት። ለማስታወሻ ምን ልታስቀምጥ ትችላለህ? ደብዳቤ። እሺ መጥፎ አይደለም። ብዙ ጊዜ የሚጠፋብህ የምታጣው ምንድን ነው? አንደኛው remote፣ ሁለተኛው አልተመለስም፣ ሶስተኛው ስልክ ወይም ቁልፍ ነው፣ አራተኛው አልተመለስም። ምን ሊጠፋብህ ወይም የምታጣው ምንድን ነው? ሁለተኛው ቀልብ ነው። ቀልብ፣ ቀልቤ ጠፋ ይላል ሰው። ሶስተኛው ስልክ ወይም ቁልፍ ነው። አራተኛው ገንዘብ ነው። ምን ፈነዳ ሲባል ሰምታችኋል? አንድና ሶስት አልተመለሰም። ቦምብ እና ጎማ ርችት ሶስትና ሁለትና አራት ናቸው። አንደኛው ምን ፈነዳ ሲባል ሰምታችኋል? አብዮቱ ፈነዳ። አብዮት። ሁለተኛው ቦምብ፣ ሶስተኛው ሰው ነው። ጎማ ወይም ርችት አራተኛው ነው። ምን ይሻሻላል? ህገ መንግስት፣ ባህሪ፣ ውጤት። አራተኛው ምን ይሻሻላል? ኑሮ።
ለማስታወሻ ምን ልታስቀምጥ ትችላለህ? አንደኛው ፎቶ፣ ሁለትና ሶስት አራት አልተመለሰም። ለማስታወሻ ምን ልታስቀምጡ ትችላላችሁ? ሁለት፣ ሶስት፣ አራት። ሁለተኛው ስጦታ ነው። አንደኛው መልስ ፎቶ ነው። ሶስተኛው ልብስ ነው። አራተኛው አበባ ወይም ጌጥ ነው። ጌጥ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ ስቃችሁ ሚሊዮን ዶላር በየዙሩ 40,000 ብር ተከታታይ ጊዜ በሰባተኛው መኪና ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ውሃ ጠብ የሚያደርግ ነጭም ጥቁርም ጭስ የሌለው ማንም ያልነዳው 00 አዲስ መኪና የ2000 አሁን ደግሞ ሌላ አዲስ መኪና እዚህ ከመጣችሁ ነው። ታዳ የባርኮት ቤተሰቦች ያመጡት ነጥብ 60 ነጥብ ነበረ። የአበራ ቤተሰቦች ያመጡት ነጥብ 62 ነው። አጋጣሚ ሆኖ ዛሬ እኮ ነው 60 ከ62 አልበለጠም። ዛሬ እኮ ነው እንጂ እኮ በ60 በወገብ ምን ችግር አለው? 60 ከሆነ በወርትን እያያዛል። 60 ነጥብ ያመጡት ወደ ቤት ሲሄዱ 62 ነጥብ ያመጡት ደግሞ ወደ 40,000 ብሩ ይሄዳል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ እስካችሁ ሚሊዮን በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና እዚህ ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሚሊዮነርና ዝነኛ ሆናችሁ ነው የምትመለሱት። በቴሌቪዥናችሁ መስኮት ቁጭ ብላችሁ ችግራችሁን ብላ ስታባሩ ታያላችሁ። የአበራ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። 40,000 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ሐምዱ እርግጠኛ ስትሆን እንጀምር በለኝ።
እንጀምር።
እንጀምራለን።
ጆክ።
እንስራ።
ቡና።
ማሰሮ።
ጀበና።
በማሰሮ።
ማንቆርቆሪያ።
እቃ እቃ ይህ በማጠብ አሪፍ ነበረ።
ቦርጭ።
ቦርጭ። እርጉዝ።
እርጉዝ።
ምጥ።
ምጥ። ብራቮ ብራቮ፣ ቸር አምላክ ምጥ እንደዚህ በቀለለ ሐምዳ እንዳለው።
መሄድ።
በ plane መሄድ።
ወፍ።
እሺ።
እርግብ።
እህ።
አሞራ።
ጭልፊት።
ንስር።
ጥንባንሳ። መብረር።
መብረር።
እሺ።
በረረ።
እህ።
አረገ።
በራሪ።
በራሪ። ብራቮ ብራቮ፣ በራሪ ነው። ብራቮ ሐምዳ።
ቀበቶ።
ማውለቅ። ትጥቅ መፍታት።
ቀሚስ ማውለቅ።
ኤማንዳ አንቺ ታውቂያለሽ።
ቀሚስ ማውለቅ።
መቀነት።
ከዛ
ከወገብ በላይ በታች።
ከወገብ በላይ ምንድን ነው የሚባለው?
መቀመጫ።
እንዴ?
ከወገብ በታች ያለ ነው መሰለኝ።
ከወገብ በላይ መቀመጫ።
ቀሚሱን አታሳይ።
ግልጽ እኮ ነበር።
አንቺ እኮ ግርድ
ከወገብ በታች
የአንቺን እኮ እያሳየሽ ነው እንደዚህ እያልሽ።
ቀሚስ እንድትይ ነው ለአንቺ።
ይሄ እኮ ጉርድ አይደል?
በፎቶ ግን አሪፍ ነበረ። ጉርድ ፎቶ አሪፍ። እሺ ቀጥሎ ማን ነው? ቀጥሎ ማን ነው? እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ።
የደም ስር።
ደም መርጨት።
አይደል?
ቆዳ።
ማራገፍ። ጥቁር።
እሺ።
ጥቁር መርጨት።
ማራገፍ።
Light።
በጣም ጥቁር።
ጨለማ።
ቦግ ያለ ነገር።
ጨለማ።
ጨለማ።
ቦጌ color።
እሺ።
ብልጭልጭ።
ቀይ ቀይ ጥቁር color፣
እሺ።
ብልጭታ፣
ጥቁር።
ደማቅ። ዋ ደማቅ አሪፍ ነው።
አጨብጭቦ፣ መጨፈር፣
ሰርግ፣ ድግስ፣ ግርግር፣ አውሩ፣ ጩሁ፣
ሰርግ ቤት፣ ቀወጡት፣
በደንብ ጩሁ፣ እልልታ፣
እልልታ፣ እልልታ ነው።
ፖሊስ፣ ወታደር፣
መከላከያ፣
አሳያቸው። ከዛ ትከሻ ላይ ትከሻ ላይ።
ሰላምታ ማሳየት፣
ኮሎኔል፣
እሺ።
50 አለቃ፣ 100 አለቃ፣
ጄኔራል፣ ጄኔራል፣
እሺ። እሺ።
100 አለቃ፣ 50 አለቃ፣
የሺ አለቃ፣ መቶ አለቃ፣
እሺ።
10 አለቃ፣ ሻለቃ፣
እሺ። ሻለቃ። ብራቮ። እንዴ ትከሻ ማዕረግ እኮ ትከሻ ላይ ነው የሚሆነው። እንዲህ አለ።
ጠባብ፣
አጭር፣ ትንሽ፣
ጠባብ መንገድ፣
ስስ፣
ስስ። ብራቮ ስስ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ነው የምትሆኑት እዚህ ከመጣችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣላችሁ። ሁላችሁም በአጭር ኮድ እዚህ ትመጣላችሁ። ከዛ ዝነኛ ታዋቂና ሚሊዮነር ትሆናላችሁ። ትንሽ የቤተሰብ ታሪካችሁን ታወሩና ዝነኛና ሚሊዮነር እንደገና ደግሞ መኪና ይኖራችኋል። የ2000 አሁን አዲስ መኪና ምኑም ያልተነዳ 00 እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአበራ ቤተሰቦች ነገሮችን በምልክት በመግለጥ ያመጡት ነጥብ 150 ነው። 150 40,000 ብር አስገኝቶ አያውቅም። 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ክፉ አይንካችሁ። እኔ ነፃነት ወርቅነህ እባላለሁ።